አብይ አህመድ አልተሳካለትም ሲል ጀዋር መሐመድ ጠቅላዩ ላይ የሰነዘረው ትችትና ያወጣው አነጋጋሪ መረጃ፣ የጉዳዩ እውነታ ምንድን ነው? መረጃውን በስፋት እንመለከታለን። ዛሬም ኤርትራ ሽኩቻዋን ቀጥላበታለች። የብልጽግና መንግስት ላይ የወረደው መዓት፣ የኤርትራ የማስታወቂያ ሚኒስተሩ በቁጣ በማህበራዊ ሚዲያቸው ላይ ያስነበቡትን ጽሁፍም በዝርዝር የምንመለከት ይሆናል። በሌላኛው መረጃችን ደግሞ በህወሓት የተፈጸመ አደገኛ ጥቃት፣ የህወሓት ታጣቂዎች ከተማዋን እያመሱ ነው። በትግራይ ያጠላው የጦርነት ደመና በውን እየታየ ነው። የአላማጣና የትግራይ ጉዳይ ተካሯል። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የኤርትራ የማስታወቂያ ሚኒስቴር በመስሪያ ቤቱ ድረገጽ ላይ ባወጣው ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊት የባህር በር የማግኘት በሚል ይፋ ያደረገው እንቅስቃሴን አጥብቆ አውግዟል። ትንታኔው ይህንን አጀንዳ ከእውነት የራቀ፣ አደገኛ፣ ህገወጥ ሲል የፈረጀው ሲሆን የብልጽግና ፓርቲ ባለስልጣናት በተለያዩ የሚዲያ ዘመቻዎቻቸውና ስነስርዓቶች ጉዳዩን ህጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲልም ይከሳል። በኤርትራ እይታ ይህ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግሮች ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው። መንግስት በከፍተኛ የዋጋ ግሽበት የሚታመሰውን የኢኮኖሚና በመላ አገሪቱ የተስፋፉትን የውስጥ ግጭቶች ከመፍታት ይልቅ ህዝባዊ ትኩረትን ወደ ውጫዊ ጉዳይ በማዞር ድጋፍ ለማሰባሰብ እየሞከረ ነው ሲል በትንታኔው ይሞግታል። ከዚያም ባሻገር ጽሁፉ የኢትዮጵያ ባለስልጣናት ታሪክን እያዛቡና ያለፈውን የኃይል ዑደት ዘመን በማወደስም የሉዓላዊነት መርህን እየጣሱ ነው ሲልም ይከሳል። ይህ ድርጊት የኤርትራን ሉዓላዊነትና የግዛት አንድነት የሚጋፋ ብቻ ሳይሆን የተባበሩት መንግስታት ቻርተርና የአፍሪካ ህብረት መስራች ህግን ጨምሮ መሰረታዊ የሆኑ ዓለም አቀፍ ህጎችን የሚጻረር መሆኑንም ያስረዳል። በሌላ በኩል ጽሁፉ ኤርትራ ከጎረቤቶቿ ጋር መተባበርን እንደማታቆምም ያሰምርበታል። ይሁንና ማንኛውም ትብብር በአንድ ወገን ጀብደኝነት ላይ ሳይሆን በጋራ መከባበር፣ በህጋዊ ግልጸኝነትና ለቀጠናው ሰላም በጋራ በመቆም ላይ የተመሰረተ መሆን እንዳለበትም ያስገነዝባል። ትንታኔው በማጠቃለያው የኤርትራ መንግስት የኢትዮጵያ መሪዎች ይህንን አደገኛ ቅዠት በመተው ትኩረታቸውን የሀገር ውስጥ ሰላምን ወደ ማስፈንና የተጎዳውን ኢኮኖሚ ወደ ማደስ እንዲያደርጉ ጥሪም ያቀርባል። ይህንን ማድረጋቸው ለኢትዮጵያ ሕዝብ ብቻ ሳይሆን ለመላው ቀጠናው መረጋጋትም ወሳኝ መሆኑንም ትንታኔው ያመላክታል። የኢትዮጵያ ከፍተኛ የጦር መኮንኖች እንደሚሉትም የቀይ ባህር መዳረሻና የወደብ ባለቤትነት ለኢትዮጵያ የኢኮኖሚ ጉዳይ ብቻ ሳይሆን የህልውናና የብሔራዊ ደህንነት ዋስትና ነው። ከ120 ሚሊዮን በላይ ህዝብ ያላት ሀገር እጣ ፈንታዋና ደህንነቷ በሌሎች ሀገራት ወደቦች ላይ ብቻ ጥገኛ መሆን እንደሌለበትም አበክረው ይናገራሉ። ይህ ጥገኝነት ሀገሪቱን ለፖለቲካዊና ኢኮኖሚያዊ ጫናዎች ተጋላጭ እንደሚያደርጋትም ያስረዳሉ። ጀነራል ብርሃኑ ጁላን ጨምሮ ከፍተኛ መኮንኖች የባህር በር የሀገሪቱን ሉዓላዊነት ሙሉ የሚያደርግ ወሳኝ ጉዳይ እንደሆነ በተደጋጋሚ ተናግረዋል። ኢትዮጵያ ከቀይ ባህር ጋር የሺዎች ዓመታት ታሪካዊና ባህላዊ ትስስር እንዳላት በማንሳትም ወደብ አልባ መሆኗ ከተፈጥሯዊና ታሪካዊ አገባቧ ጋር የማይሄድ መሆኑንም ይገልጻሉ። በተለይም የአሰብ ወደብ ለኢትዮጵያ የኢኮኖሚ የደም ስር እንደነበረ በማስታወስም ታሪክንና ጂኦግራፊን መሰረት ያደረገ መብት እንዳላትም ይሞግታሉ። ምንም እንኳን የወደብ ጉዳይ ወሳኝ ቢሆንም ጀነራሎቹ ይህንን ፍላጎት ለማሳካት የመጀመሪያው አማራጭ ሰላማዊ ድርድርና የጋራ ተጠቃሚነት መሆኑን አጽንኦት ሰጥተውም ይናገራሉ። የሰላም አማራጭን ያራመዱ የኢትዮጵያ መከላከያ ሰራዊት የሀገሪቱን ብሔራዊ ጥቅም ለማስከበርና ሉዓላዊነቷን ለመጠበቅ ሁልጊዜም ዝግጁ መሆኑን ያስገነዝባሉ። ይህ በቀጥታ የጦርነት ጥሪ ባይሆንም የሀገሪቱ የህልውና ጉዳይ ነው ብለው የሚያምኑበትን ነገርም ለማስጠበቅ ሰራዊቱ ያለውን ዝግጁነትና አቅም እንደሚያጠናክርም የሚገልጽ ስውር መልእክት ነው። የጀነራሎቹ መልእክትም የቀይ ባህር መዳረሻ ለኢትዮጵያ ወሳኝና የማይታለፍ የብሔራዊ ደህንነት ጉዳይ ነው። ይህንን ለማሳካት በቅድሚያ ሁሉም የሰላምና የድርድር አማራጮችን እንጠቀማለን። ነገር ግን የሀገራችንን ጥቅም ለማስጠበቅ ያለንን ዝግጁነት አጠናክረን እንቀጥላለን የሚል የነበረ ሲሆን ይህም ኤርትራን በእጅጉ አስቆጥቷታል።
በነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ታጣቂ በአላማጣ ከተማ የሽብር ጥቃት ፈጽሟል ሲሉ የአላማጣ ከተማ ከንቲባ ተናገሩ። የአላማጣ ከተማ ከንቲባ አቶ ኃይሉ አበራ እንደገለጹትም እነዚህ ታጣቂዎች በከተማው የተለያዩ አካባቢዎች ዝርፊያና ግድያ ፈጽመዋል። ከንቲባው ለመረጃ ምንጫችን ሲናገሩ በታላቁ ህዳሴ ግድብ ምረቃ ዋዜማ ዕለት በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ታጣቂዎችም በአላማጣ ከተማ የተለያዩ አካባቢዎች ዝርፊያ፣ በገበያ ማዕከላት ላይ ቃጠሎ በማስነሳትም ንብረት ማውደምና ግድያን ሲፈጽሙ አድረዋልም ብለዋል። አቶ ኃይሉ እንዳሉትም ይህ ታጣቂ ኃይል በከተማ ውስጥ በተለያየ ጊዜ ጥቃት ሲፈጽም ቆይቷል። ጳጉሜ 3 2017 ዓ.ም ማለትም የታላቁ ህዳሴ ግድብ ምረቃ ዋዜማ ዕለት ደግሞ ከምሽቱ 3 ሰዓት አንስቶ የተቀናጀ ጥቃት ማድረሳቸውንም አስረድተዋል። አቶ ኃይሉ ሲናገሩም በዕለቱ ከምሽቱ 3 ሰዓት አንስቶ በከተማዋ የተለያዩ አካባቢዎች ዝርፊያ ፈጽመዋል። በተለይም ወደ መሆኔ፣ ቆቦና ኮረም መሄጃ መስቀለኛ መንገድ አደባባይ ላይ ሆነው ተኩስ በመክፈት በአካባቢው በሚገኝ ባለ አራት ወለል ህንፃ የገበያ ማዕከል ላይ እሳት እንዲነሳ አድርገው አቃጥለውታል። በገበያ ማዕከሉ በተነሳው እሳትም በውስጡ የሚገኙ ከ40 በላይ ሱቆች በሙሉ ወድመዋል ያሉም ሲሆን በዚህም የሶስት ሰዎች ህይወት እንዳለፈና አንድ ሰው በከፍተኛ ሁኔታ እንደቆሰለ አስረድተዋል። የህወሓት ታጣቂዎች በከተማዋ የተለያዩ አካባቢዎች ዝርፊያ መፈጸማቸውን የገለጹት ከንቲባው የጥቃቱን ዓላማ ሲያስረዱም በተለያየ ጊዜ የሞከሩት ተመሳሳይ ጥቃት አልሳካ ያላቸውን ህዝቡን ንብረቱን በመዝረፍ መኖሪያና መስሪያ ቦታውን በማቃጠልና በመግደል ህዝቡን በማሸበር በኃይል ማፈናቀልና ከከተማ በማስወጣት የራሳቸውን አስተዳደር መመስረት ነው ሲሉም ገልጸዋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ታጣቂ ቡድን ወዳልተፈቀደለት አካባቢ በኃይል በመግባት የፕሪቶሪያውን የሰላም ስምምነት በማፍረስም ግጭትና ጦርነትን የመቀስቀስ እቅድ እንዳለውም ገልጸው ጉዳዩን ለክልልና ለፌዴራል መንግስት ማሳወቃቸውን የጠቀሱት ከንቲባው ጨምረውም ታጣቂ ቡድኑ ከዚህ የሽብር ድርጊቱ የማይመለስ ከሆነ ህዝቡ በእጁ ያለውን አማራጭ ለመጠቀም ይገደዳል በማለትም ገልጸዋል። አቶ ጀዋር መሐመድ በማህበራዊ ትስስር ገጻቸው ላይ ያጋሩት መረጃ እጅግ እያነጋገረ ይገኛል። የህዳሴው ምረቃ ስነስርዓት የዲፕሎማሲ ኩስምና ማሳያ ሲል በሰጠው ርዕስም እንዲህ ሲል ይገልጻል። የህዳሴው ግድብ ማት ጋሬጣዎችን ተራምዶ ለምረቃ መድረሱ ትልቅ ሀገራዊ ስኬት ነው። የምረቃው ስነስርዓት ግን ሀገራችን የደረሰችበትን ዲፕሎማሲያዊ መገለል ቁልጭ አድርጎ ያሳየ ክስተት መሆኑን ሳናመነታ መቀበል አለብን። በስነስርዓቱ የብዙ ሀገራት መሪዎች እንደሚገኙ አብይ በድፍረትና በኩራት ለብልጽግና ደሴት ነዋሪዎች ሲናገሩ ነበር። ይህ ተስፋን ለማሳካትም ከ100 በላይ የሚሆኑ የአፍሪካ፣ ኤስያ፣ ላቲን አሜሪካ፣ ሰሜን አሜሪካ፣ አውሮፓና ሩሲያ እንዲሁም እንደ የተባበሩት መንግስታት ድርጅት UN፣ IMF፣ የ World Bank አመራሮችም ተጋብዘው ነበር። በኤምባሲዎቻቸው በኩል ከተላከው የግብዣ ደብዳቤ በተጨማሪ ጠቅላይ ሚኒስተሩ፣ የውጭ ጉዳይ ሚኒስተሩ፣ የደህንነት ሹሙ፣ ኢታማዦር ሹም ወዘተም ስልክ በመደወልም ተማጽነው ነበር። ጠቅላይ ሚኒስተሩ ወደ አውሮፓ በአካል በመጓዝ የፈረንሳይን፣ እንግሊዝን፣ ጣሊያን፣ ጀርመንን መሪዎች በድግሱ እንዲሳተፉ ለማሳመንም ሞክረው ነበር። የደህንነት ሹሙ በቅርቡ ዋሽንግተን ዲሲ በመሄድ የውጭ ጉዳይ ሚኒስተሩን ካልተቻለም የበታች ሹም እንኳን እንዲልኩም ጠይቀው ነበር። ከዚህ ሁሉ የኑልን ውትወታ በኋላ የተገኙት አምስት መሪዎች ብቻ ናቸው። የኬንያ፣ ሶማሊያ፣ ጅቡቲ፣ የደቡብ ሱዳንና ባርቤዶስ። የዓለም አየር ጸባይ ስብሰባን ለመሳተፍ ወደ አዲስ አበባ ያቀኑት የኬንያው ፕሬዝደንት ዊሊያም ሩቶ የህዳሴ ግድብ ምረቃ ዋና እንግዳ ሆነዋል። ለዚህ ቦታ ታጭተው የነበሩት ግን የተባበሩት መንግስታቱ ጉተሬስ፣ የቻይናው ሺ፣ የሩሲያው ፑቲን ወይም ደግሞ የፈረንሳዩ ማክሮንም ነበሩ። ነገር ግን አልተሳካም። የዛሬ 2 ዓመት በናይሮቢ የተካሄደው የአየር ጸባይ ስብሰባ ተካፍለው የነበሩት የተባበሩት መንግስታት ዋና ጸሐፊ ሰበባ ሰበብ ፈልገው ከአዲስ አበባ ቀርተዋል። ለማንኛውም ይህን ዲፕሎማሲያዊ መገለል ለመውጣት ጠንክረን ካልሰራን የባሰ ውርደት ይጠብቀናል። ለዚህ ደግሞ ዲፕሎማሲያዊ ውድቀት ዋና ምክንያት የሀገሪቷ በእርስ በርስ ጦርነትና በኢኮኖሚ መድቀቅ ምክንያት በአጎራባችም ሆነ በዓለም የነበራት ቁመና መመናመኑ ስለሆነ ጦርነቶችን አስቁመን ሰላምና መረጋጋት ሰፍኖ ኢኮኖሚው እንዲንሰራራ ተግተን መስራት አለብን። ይህ ደግሞ አብይ አህመድ በስልጣን እስካለ የሚታለም አይደለም። አብይ ከተወገደ በኋላ እንኳን እሱ የፈጸማቸው ዘርፈ ብዙ ዲፕሎማሲያዊ ስህተቶችና ጥፋቶችም አርመን ሀገራችንን ወደ ተሻለ ደረጃ ለማድረስ ብዙ ጊዜና ድካም ይጠይቃል ሲል ነው አቶ ጀዋር መሐመድ በማህበራዊ ትስስር ገጹ ላይ ይህንን መረጃ ያጋራው። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።